በደንብ ታውቂያለሽ።
ምክንያቱን አላውቀውም። እኔ አንቺን ለመውደድ እኮ ምንም ምክንያት አያስፈልገኝም። ልጄ ብቻ ስለሆንሽ በጣም ነው የምወድሽ የእኔ እናት።
እሺ አባዬ፣ እኔም እኮ ውድድ ነው ማድረግ።
እንደ ኧረ እንዳላልቅብሽ ምሳሌ።
አዎ፣ እኔ ነኝ ተኩሼ የመታኋት።
መዋሸት ትልቅ ቅጣት እንደሚያስተላልፍብሽ ታውቂያለሽ?
ምን እየሆንሽ ነው? አንቺ ረፊ ብዬሻለሁ፣ ረፊ። ዝና ልትወጋኝ ነው።
ምንድን ነው ማለት?
ደሜን መመለስ አለብኝ።
የምን ደም ነው የምታወሪው? ሲጀመር እኔ ቤት ልገያት ነው።
ልገላት አይደለም ግን ደሟን ማፍሰስ አለብኝ።
ልትገለኝ ነበር ዝና፣ ልትገለኝ ነው። አታዩትም? ያው ስለት ይዛለች።
እቺ ተረጋጊ። ሰው ሰውን እገላለሁ ብሎ አምባጓሮ ፈጥሮ አውርቶ ገሎ አያውቅም። ቁጭ በይ።
በእናታችሁ፣ አረ በእናታችሁ ልቀቁኝ። በቃ ይደብራል።
ይደብራል ያልሽው እኔ እኮ ደስ ይልሻል እኮ።
እንዴት አንተ ቤት ስመጣ እንዴት ደስ ይለኛል።
በደንብ አናሳት። ሁሉንም ነገር ታውቃለች። የት እንዳሉ በደንብ ታውቃለች። ስለዚህ በደንብ አድርገህ መርምራት።
አሁን እነ ሉላ የት እንዳሉ በትክክል የማትናገሪ ከሆነ፣ አለበለዚያ በህይወት ዘመንሽ አይተሽ የማታውቂውን ቅጣት እቀጣሻለሁ።
እንዴ!
በደንብ ታውቃለች። ሁሉንም ነገር በደንብ ታውቃለች። ብሩክ ለዳጣ ሳይነግር ምንም አይነት ስራ ሊሰራ አይችልም።
እውነት ነው ማለት እስኪ ውጭ።
እባካችሁ።
ዳጣ።
እንዴ አታደርገውም ሞገስ።
አሁን ካጣኋት ድጋሜ እንደማላገኛት ነግራኛለች። ድጋሚ ደግሞ ሁለተኛ ስህተት መስራት አልፈልግም። በጣም ይቅርታ ብሩኬ።
እንዴ ይሄ እኮ ይቅርታ ምናምን የሚያስጠይቅ ነገር እኮ አይደለም ሞገስ። ሁሉንም ነገር እኮ ነው ገደል ይዘብን የገባው።
እሺ እሺ ብሩክ፣ ምን ላድርግ? አንተም ጓደኛዬ ነህ። ሉላ ደግሞ በማንም የማልተካት ፍቅሬ ናት፣ ህይወቴ ናት።
No ሞገስ፣ እኔ ከእሷ አስበልጠኝ ያልኩ አይደለም። አንድ ጊዜ ለዝና እንመልሳትና ከዛ በኋላ አንተ እሷን ይዛት የምጠፋበትን መንገድ እናመቻቻለን እኮ ነው ያልኩህ።
ድጋሚ አታገኘኝም ብላኛለች። ወደዛ ቦታ ከሄደች እኮ ትሞታለች እያልኩ ነው።
እና እሺ ታዲያ ምን ይሻላል?
እኔ እንጃ ምን መወሰን እንዳለብኝ አሁን አላውቅም። በቃ መሄድ አለብኝ።
እንዴ ሞገስ፣ ስልክ እኮ እየጠበቅኩ ነው።
ብሩኬ እንደማትቀየመኝ አምናለሁ።
ዳጣ፣ መናገርሽ ላይ ቀር አትጎጂ። ሉላን የት ነው የደበቋት?
ኧረ ዝና በእናትህ እኔ አላውቅም። በእናትህ በእናትህ እኔ ልቀቀኝ።
በደንብ ታውቂያለሽ። የት እንዳለ በትክክል ትናገሪያለሽ።
እንዴ ኧረ ዝና በእናትህ ኧረ አላውቅም። እንዴ አላውቅም። እንዴ ምን ልታደርግ ነው? እንዴ ምን ልታደርግ ነው? ዝና ምን እያደረግህ ነው? ዝና!
ይህንን በርበሬ በአፍና በአፍንጫሽ ሳስገባ የምታውቂውን ብቻ ሳይሆን የማታውቂውም ትናገሪያለሽ።
ኧረ ዝና ልወድቅ ነው፣ ልወድቅ ነው፣ ዝና፣ ዝና ልወድቅ ነው፣ በእናትህ። ኧረ ዝና በእናትህ አላሳዝንህም እንዴ? በእናትህ።
ይኸውልሽ አንድ እድል ልስጥሽ። ሉላን የት ነው የደበቋት?
አልነገሩኝም፣ አልነገሩኝም።
በድጋሚ ልጠይቅሽ፣ ሉላን የት ነው የደበቋት?
ነገርኩህ እኮ እኔ አላውቅም፣ አልነገሩኝም። እኔ ላንተ ዋሻለሁ እንዴ? ባለፈው ሁሉንም ነገር ነግሬ አልነገሩኝም፣ አላውቅም።
ማን ነገሩሽ?
ኧረ ዝና አይኔ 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 ጠፋ፣ አይኔ አይኔ ፈሰሰ፣ አይኔ ተቃጠለ። ወይኔ ወይኔ አይኔ አይኔ እየጠፋ ነው ዝና፣ አይኔ እየጠፋ ነው። በእናትህ በእናትህ ዝና ዝና።
ይሄ የመጀመሪያ ቅጣትሽ ነው። ቀለል ያለው ከዚህ የባሰ
እንዴ! እንዴ ዝና ከዚህ የከፋም አለ እንዴ? ከዚህ በላይ? ኧረ ዝና እጄ ሊቆረጥ ነው። አይኔ አይኔ ጠፍቷል። ኧረ ዝና ውስጠኛ። ኧረ ዝና ዝና ዝና።
በጣም ጥሩ። ስለዚህ ቀለል አድርገሽ የት ነው የደበቋት?
ዝና በእናትህ። አይኔ እየተቃጠልኩ ነው። አይኔ ሊጠፋ ነው። አይኔ እያየልኝ አይደለም። ዝና አይኔ እያየ አይደለም። ወይኔ ወይኔ! ኧረ ዝና ዝና።
ለካ ነፃነት ማለት በሰፊ ቤት ውስጥ መኖር አይደለም።
ነፃነት ሰማሽ?
አዎ፣ ያውም ዘላለም ሲናፍቀኝ የነበረ ነፃነት።
አይዞሽ፣ ከዚህ በኋላ አልተውሽ። እመኝ፣ ፈጣሪ ብዙ ነገር ሰጥቶ ነጥቆኛል። ተስፋ በቆረጥኩ ሰዓት ደግሞ አንቺን እጄ ውስጥ አስገባልኝ። ድጋሚ ማስት አልሰራም።
ያሳለፍኩ ጊዜ መራራ ቢሆንም ለአንተ ስል ያደረግኩ ስለሆነ አይጸጽተኝም።
ምንም ነገርሽ እኮ አልተቀየረም። አፍንጫሽ፣ ከንፈሮችሽ፣ አይኖችሽ፣ ቅንድቦችሽ ሁሉም እንዳሉ ናቸው። ድምፅሽን ስሰማ ልቤ በሰከንድ ይቀልጣል።
እንደማትረሳኝ እንደማትጠላኝ እርግጠኛ ነበርኩ።
እንዴ ሉላ፣ አንቺ እንዴት ጠላሻለሁ? እንዴት እረሳሻለሁ? ዝና ግን ያሰቃይሽ ነበር አይደል?
አዎ በጣም ያሰቃየኝ ነበር።
በጣም ይቅርታሽ።
የሆነ ጊዜ ፀሐይ ናፈቀችኝ። ለ3 ወር ገደማ ከቤት አልወጣውም ነበር።
ቤት ቆልፎብሽ ነው?
አዎ ቤት ቆልፎብኝ ነው። ሰው ናፈቀኝ፣ ፀሐይዋ ናፈቀችኝ። ዝም ብሎ የሚሄደው የሚመጣው ሰው ሁሉ ናፈቀኝ። ከማን ጋር ላውራ? ከማን ጋር ልጫወት?
ለምንድን እንዳትወጪ የሚከለክልሽ?
የኔ ብቻ ነሽ ነው የሚለው። እና አንድ ቀን ባጥር ወጣሁ። የሚያወራኝ ሰው ብቻ ነበረ የምፈልገው። ባጥር ስወጣ ወደቅኩ እና ያነሳኝ አንድ ቃሪያ የሚያዞር ልጅ ነበረ። ምን ልርዳሽ ሲለኝ ምንም በቃ እንድታወራኝ ብቻ ነበር የምፈልገው አልኩት።
እና አዋራሽ ልጁ?
አዎ በጣም ነበር ደስ የሚለው። ምስኪን ልጅ ነው። ቃሪያ ሲያዞር በየቤቱ ያጋጠመውን ታሪክ እያወራኝ ድንገት ዝና መጣ።
በእናትህ ዝና፣ በእናትህ አላሳዝንም። እናት የለህም፣ እህት የለህም። ኧረ በእናትህ ሴት ልጅ ላይ እንደዚህ ይጨከናል? አንተ ወንድ አይደለህ እንዴ?
የማይሆን ነገር አልጠየኩሽም። ሉላን የት ነው የደበቋት?
በእናትህ ዝና፣ እኔ ምን አደረኩ?
ንገሪ። ገና ጥፍርሽን ነው የምነቅልልሽ።
አላውቅም። እኔን አታውቅኝም እንዴ? ባለፈው ስታገኝ ሁሉንም አይደል እንዴ ነገርኩህ? ሁሉንም ዝርግፍ አድርጌ አይደል እንዴ ነገርኩህ?
ስላንተ አውቃለሁ ብለሽ ነበር አይደለ? እኔ ዝና ተንቄም ተደፍሬም አላውቅም። ሚስቴን ቢመልሱልኝ እንኳን ሁለቱን ሳላጠፋ እኔ እንቅልፍ የሚባል ነገር አይወስደኝም።
እሺ ዝና፣ አሁን ብቻ ተወኝ እንጂ አብረን እናጠፋቸዋለን። አግዛለሁ። የምሬን ነው፣ አግዛለሁ። አብረን እናጠፋቸዋለን።
ኧረ ዝና ያበበ ምሳሌ ተንቃል። እንከፍ አንቺ ነሽ እኔ የምታግዢኝ።
እኔ ዛሬ ብቻ ተወኝ እንጂ ሁሉንም የጠየቀኝን ሁሉ አደርግልሃለሁ።
እኔ ዛሬ ነው የጠየቅኩሽ፣ ዛሬውኑ ንገሪኝ። ወደ ከፋ ነገር ሳንሄድ ሉላን የት ነው የደበቋት ንገሪኝ።
እንዴ ደግሞ ከዚህ ይከፋል እንዴ?
አዎ ከዚህም የከፋ ትልቅ ቅጣት አለ። ዳጣ ልብ ብለሽ በደንብ ስሚ። አንቺ እንደዚህ የምትጨነቂላቸው ሰዎች ስለ አንቺ ቅንጣት ያክል እንኳን አይጨነቁም። ቅንጣት ያክል እንኳን።
እሺ ዝና፣ እባክህ ይህን ጭስ ዞር አድርግልኝ። አይኔም እየጠፋ ነው። ትንሽ ልተንፍስ። ካልተነፈስኩ እኮ ምንም አልነግርህም። በቃ ዞር አድርግልኝ ትንሽ ልረፍ፣ ትንሽ እባክህ።
ሚስቴን ካለቀቃችሁ እገላታለሁ ስል ምን እንዳሉኝ ታውቂያለሽ? ግደላት ነው ያሉት።
ግደላት አለው።
በጣም ለነገሩ አንቺ ዱርዬ ነሽ፣ በርበሬውን እየታጠንሽ ነው ያደግሽው። አዲስሽ አይደለም።
እንዴ ኧረ እኔ ታጥኜ አላውቅም።
ዝም በይ። እስክመለስ የጭካኔን ጥግ በደንብ አድርጌ አሳይሻለሁ። ጠብቂ።
ከዚህ በላይ ጭካኔ አለ እንዴ?
ይኸውልሽ ዳጣ፣ እኔ ከአንቺ ምንም አልፈልግም። ሉላን የት እንደደበቋት ብቻ ንገሪኝ። ከዛ በኋላ ለቅሻለሁ።
ኧረ በቂድዬ፣ ኧረ በእናትህ ልቀቀኝ። እኔ ምንም አላውቅም አልኩህ እኮ። ወይኔ ዛሬ። ኧረ ዝና በቂድዬ እባክህን እየተሰቃየሁ ነው፣ ልቀቀኝ። ኧረ በቃ ልቀቀኝ።
የጭካኔን ጥግ ስመለስ በደንብ አሳይሻለሁ።
ኧረ ወይኔ በቂድዬ፣ ኧረ በእናትህ ፍታኝና ሂድ በእናትህ።
የት እንዳሉ ንገሪኝ! የት እንደደበቋት ንገሪኝ! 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 የት ነው የደበቋት?
እና ምን አለሽ?
ልጁ ዝናን አላወቀውም ነበር። እኔ ሳየው ደነገጥኩ። ውጭ ላይ ከሰው ጋር ስላየ በጣም ነበር የደነገጥኩት።
እሺ ታዲያ ምን አደረገ?
ቤት አስገባን። ከዛ በኋላ እኔን ሰባት ቃሪያ ያለ ምግብ አስበላኝ። ልጁን ደግሞ አልቆጠርኩትም።
እየደበደበ ብዙ ቃሪያ አስበላው።
ምን አይነት ኋላ ቀርነት ነው?
ከዛ በኋላ እንደ ልቤ ምግብ እንዳልበላ ከብስጭቱና ከንደቱ ተጨምሮብኝ ይሄ ጨጓራ በሽተኛ አድርጎኛል።
እንዴት ይሄ ሁሉ ሲሆን አልነገርሽኝም እንዴ? 10 ዓመት ሙሉ ይሄን ነገር እያወቅሽ እንዴት ዝም አልሽ?
ያለፈው አልፏል። ቀሪ ዘመኔን አንተ ጋር እንደሆን ፍቀድልኝ።
ሞት አይለየንም። ለከፈልሽልኝ መስዋዕትነት የሚገባሽን ካሳ ከፍለሻል።
ግን ያልመለስክልኝ ጥያቄ አለ።
ምንድን ነው ሉላዬ?
ቆይ ለምንድን ነው እዚህ ያመጣችሁኝ? ከምር እኔ ስላልኩ ነው ወይስ ያልነገርከኝ ነገር አለ?
የኔ ቆንጆ ነይ። ግቢ እናቴ፣ ቁጭ በይ። ለምሳሌ
አቤት አባዬ።
ደህና ነሽ የኔ ቆንጆ?
ደህና ነኝ። ቅድስት አትመጣም እንዴ?
ትመጣለች። ምሳሌ።
እና ቅድስት እስከምትመጣ እዚያ ሆኜ ነው የምጫወተው?
እንዴ ምሳሌ፣ እኔ አባትሽ አልናፈኩሽም እንዴ?
እኔማ ናፍቀኸኛል
እኮ። ለዚህ እኮ ነው የመጣሁሽ የኔ ቆንጆ።
እኔን ግን ለምንድን ነው የምትወደኝ?
እኔ አንቺን የምወድሽ?
አዎ፣ ለምንድን ነው የምትወደኝ?
አይ ምሳሌ፣ ምክንያቱን አላውቀውም። እኔ አንቺን ለመውደድ እኮ ምንም ምክንያት አያስፈልገኝም። ልጄ ብቻ ስለሆንሽ በጣም ነው የምወድሽ የኔ እናት።
እሺ አባዬ፣ እኔም እኮ ውድድ ነው ማድረግ።
እንደ ኧረ እንዳላልቅብሽ ምሳሌ።
እሺ አባዬ፣ ዳጣ ሴት ሄዳ ነው?
እኔ እንጃ፣ ስልኳን ስደውላት አይሰራም። ጓደኞቿ ጋር ናት መሰለኝ። ግን ደግሞ ማታ ቅድስትም ዳጣም ይመጣሉ። እሺ?
ቅድስት ትመጣለች?
አዎ ትመጣለች። ዛሬ ደግሞ ደስ ብሎሽ ነው እሺ የምታመሺው። ደግሞ እስከዛ ነው ያለሁልሽ። እሺ?
እሺ አባዬ፣ ምግብ ልስራልህ?
ምንድን ነው ያልሽው ምሳሌ?
ቅድስትም ዳጣም ስለሌሉ ምግብ ልስራልህ?
እሱን ለእኔ ተው፣ ስጠኝ። እኔ ራሴ እነቅልላታለሁ።
ኧረ በእናትሽ አንቺ ሴት አይደለሽ እንዴ? እንዴት እንደዚህ ትያለሽ? ኧረ በእናትሽ ለምኝልኝ።
ለምኝልኝ ነው ያልሽው?
አዎ። እኔ ምን አደረግኳችሁ?
ምንም አላደረግሽም፣ ግን ያየሽውን መናገር አለብሽ።
አላየሁም። ከፈለጋችሁ ግደሉ፣ እንደውም ይሻለኛል። በቃ
በርበሬዋ ሰከረሽ እንዴ?
ኪድዬን ግደሉ። እንደውም እረፍት ነው በቃ።
ስሚ አንቺ ውርጋጥ፣ እውነቱን እስክታወጪ ድረስ አሰቃይሻለሁ እንጂ አልገልሽም።
ስለምትለው ነገር ምንም አላውቅም፣ አልነግርም። ማሪ ደግሞ ቆሻሻ ነሽ።
ጭራሽ ትሰድቢኝ ጀመር።
መሞቴ ካልቀረም ሁላችሁንም ነው የምጠራርጋችሁ።
እንዴት ነው ዛሬ በጣም ደፋር ሆነሻል። በእንቅልፍ ልብሽ እየቃዠሽ ነው እንዴ?
ስለምትለው ነገር እኔ ምንም አልነግርም።
እና መሞትን መረጥሽ?
የምትገሉኝ ከሆነ ቁርጡን ንገሩ። ልክ ልካችሁን ነው ነግሬያችሁ የመሞት።
በቤቴ አትሞትም ስላለኝ ነው እንጂ ገለን አውጥተን እንጥልሻለን። ውሻ!
አታስፈራሪኝ እባክሽ። ጎዳና ማደጉንም አየሁት፣ ሀብታም ቤት ገብቼም አየሁት። ህይወት ያው ህይወት ናት። ከዕለት ዕለት ጭንቀት አይጥፋት። በቃ ጥፍሬን ከምትቆርጡ ገደሉኝ፣ በቃ ግደሉኝ፣ እንደውም ግደሉኝ።
አንቺ ውርጋጥ፣ ንግግርሽን አስተካክዪ። ሀያውንም ጥፍርሽን ከመንቀሌ በፊት የት እንደወሰዷት ተናገሪ።
ማን ነበረ ስምሽ?
ቅድስት።
ማህሌት ላይ ሲተኮስ የት ነበርሽ?
Kitchen ነበርኩ።
Kitchen ሆነሽ ነው ሳሎን በነበረችው ማህሌት ላይ ተኩሰሽ የመታሻት?
ሳሎን ነበርኩ ማለት ነው።
በጣም ጥሩ። ማህሌት እሷ አልተኮሰችብኝም ነው ያለችው። አንቺ ደግሞ ተኩሼ የመታኋት እኔ ነኝ እያልሽ ነው።
አዎ እኔ ነኝ ተኩሼ የመታኋት።
መዋሸት ትልቅ ቅጣት እንደሚያስተላልፍብሽ ታውቂያለሽ? በህግ መቀጣት ያለበት ትክክለኛው ወንጀል የሰራ ነው መቀጣት ያለበት። ከማህሌት ጋር ያለሽ ግንኙነት እንዴት ነው?
ያው አሰሪና ሰራተኛ።
ማህሌት ምን አይነት ሰው ናት?
ማለት?
ማለቴ ከባሏ ጋር ያለው ግንኙነት።
ለምን እንደወጣሽ ማወቅ አይጠቅምሽም። አሁን ብቻ ወደፊት።
ሞገስ አውቅሃለሁ። ምንድን ነው ንገረኝ። ባትነግረኝም አውቅብሃለሁ።
እስኪ ንገሪኝ፣ ዛሬም እንደ ድሮ የውስጤን ፍላጎቴን ሳልነግርሽ ታውቂያለሽ?
እዚህ ያመጣችሁ መያዣ አድርጋችሁኝ ነው? አይዞህ አትደንግጥ።
ሉላ፣ ዳጣ ነግራሽ ነው አይደለም?
ዳጣ አልነገረችኝም። ካንተ ከራስህ ነው ያወቅኩት።
በቃ መያዣ አይደለሽም። እሱን ነገር ትቼዋለሁ። ከዚህ በኋላ ተመልሰሽ ወደ ዝና ትሄጂ።
ታውቃለህ ሞገስ፣ አትዋሸኝ። ከዋሸኝ ይጎዳለሁ። በአንተ እምነት ማጣት ጀምራለሁ።
እሺ ሉላይ፣ እሺ አልዋሸሽም።
ንገረኝ፣ ለምን ነበር ያመጣችሁ?
ማህሌትን ተኩሶ የመታት ብሩክ ነው። ቅድስት ደግሞ ብሩክ እንዳይታሰር ነገሩን እሷ እንዳደረገችው አድርጋ ተናገረች። ያን ያደረግነው ደግሞ የብሩክ ልጅ ምሳሌ እንድትታከም ታስቦ ነው። ብሩክ ከታሰረ እሷ ሳትታከም ትቀራለች ማለት ነው። ለዛ ነው።
እሽና እኔ ከዚህ ጋር እንዴት ነው የተገናኘሁት?
ይህ ብቻ አይደለም። ማህሌት የብሩክን ቤት አሳግዳበታለች። በዛ ላይ ደግሞ ዝናና ማህሌት አብረው እየሰሩ ነው። ለዚህ ነው አንቺን ብንይዝበት ዝና ማህሌትን አስገድዶ ሁለቱንም ክስ እንድታነሳ ያደርጋታል ብለን ያሰብነው። ለዛ ነው ወደዚህ ቤት ያመጣንሽ።
ማህሌት ጋሼ ምን ያላደረገችው ነገር አለ? ጋሼ ልጁ ታማበታለች። ልጁን ለማሳከም ንብረቱን ሸጦ እንኳን እንዳያሳክማት ማህሌት ደግሞ አሳግዳበታለች።
መቼ?
ከአንድ ወር በፊት ጋሼ ልጁ ታማበታለች። በዚህ በጥቂት ጊዜ ውስጥ ካላሳከማት ልትሞትበት ትችላለች። በዚህ ምክንያት ተለያይተው ማህሌት ከቤት ወጥታ ነው የምትኖረው።
ሌላስ?
ሌላ ልጁን በመርዝ ለመግደል በተደጋጋሚ ስትሞክር ነበር።
ስለዚህ በዚህ ቂም ይዞ ነው የተኮሰባት ማለት ነው።
የተኮስኩባት እኔ ነኝ።
ከመሀሌት ጋር ጸብ ነሽ?
አይ ያው እንደ አሰሪና ሰራተኛ ትንሽ እንጋጫለን እንጂ ሌላ ምንም የሚያገናኘን ነገር የለም።
መሀሌት መጀመሪያ ብሩክ ነው የተኮሰብኝ ብላለች። አንቺ ደግሞ እኔ ነኝ ተኩሼ መተዋት እያልሽ ነው።
እኔ ምን አውቃለሁ ጋሼ።
እና ተስማማ?
አዎ ተስማምቶ ነበር፣ ግን የአንቺን አሳልፌ አልሰጥም። የመጣው ይምጣ፣ ከዚህ ሀገርም ቢሆን ይሸሻል።
ተው ሞገስ።
ምኑን ነው የምተው?
ሃይማኖት ጥሩ ጓደኛ የነበረች ምሳሌን ወልዳ ባጭር ስትቀጭ ሀገር ምድሩ ነበረ ያለቀሰላት።
አዎ
ለእሷ ልጅ ከሆነ ችግር የለውም።
ምኑ ነው ችግር የሌለው?
ደሞስ ብሩክን ምን ልትለው ነው? ለእኔ ብለህ ልትከዳው ነው?
ይህ እኮ መክዳት አይደለም። እሱ ልጁ እንደሚወድ ሁሉ እኔም አንቺን እወድሻለሁ። ስለ እሱ ብዙ ነገር ከፍያለሁ። ነገሩ ሌላ ጊዜ ነው የማጫወትሽ።
ተው፣ ካሳለፍኩት ጊዜ አይበልጥም።
ምን ማለት ነው ሉላ?
በቃ የተስማማችሁትን አድርጉ።
ይገለኛል ስትይ ነበር እኮ።
እኔ በየቀኑ የሞት ስጋት ውስጥ ነው የኖርኩት። ከገደለኝም ገደለኝ ነው።
እንዴ ሉላ፣ ለእኔ እስቲ ለስንተኛ ጊዜ እዛ ጨለማ ውስጥ ትገቢያለሽ?
እሺና ምን እናድርግ? ብሩክን ምን ትለዋለህ? ያቺ ምስኪንስ ታስራ ትቅር፣ ልጅ ሳትታከም ትሙት?
ሉላዬ፣ ዳግም ከተመለስሽ ያጠፋሻል። ከዛ በኋላ እኔን ላግኝሽ አልችልም።
ያጥፋኝ። እኔ አንድ ሰው ነኝ። የሶስት ሰው ህይወት ከሚበላሽ እኔን እዛው እንደፈለገ ያደርገኝ።
አይሆንም ሉላ።
እና ለእኔ ብለህ ጓደኛ ልትከዳው ነው? ደውሉለት። የጠየቃችሁትን ካደረገ እኔ አሁኑን ወደ ቤት እመለሳለሁ።
ንቀልላት። አንዱን ጥፍሯን ብትነቅልላት ሁሉንም እውነት አውጥታ ትናገራለች።
አላውቅም፣ የት እንዳሉ አላውቅም፣ አላየሁም።
እሱን ለሚያምንሽ ተናገሪ።
ኧረ በእናትህ ዝና፣ እባክህ እጅ እጅ፣ ኧረ እግሬ ልቀቂ። ሲጀመር እኔ ጥፍር የለኝም። ኧረ ዝና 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 ዝና፣ ኧረ ተው በእናታችሁ፣ ኧረ ተው በእናትህ። እኔ ቆይ ይሄን ያክል ምን አደረግኩ?
በቀላል ነገር ነው እንደዚህ ሆንሽ ያለሽው። ሉላ የት ናት?
እንዴ ስንት ነገር አላውቅም።
ይህችን ቃል አንድ ጥፍርሽን ስነቅልልሽ በደንብ አድርገሽ ታወሪዋለሽ።
ኧረ ዝና ዝና፣ እሺ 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 እነግርሃለሁ። እሺ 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 እነግርሃለሁ። እሺ እሺ።
አሁን እውነቷን አውጫት። የት ነው ያስቀመጧት?
ቤት ቤት ነው ያስቀመጧት። ቤት ናት።
ዝም በይ። ቤትማ አንቺን ከማግኘታችን በፊት ሄደን ነበር። ነቅለህ ጣልላት።
ውጭ ሀገር መሄዱ ቀረ እንዴ?
ኧረ አልቀረም፣ እንሄዳለን።
እሺ አባዬ።
ያው እኮ ምሳሌ ውጭ ሀገር ለመሄድ ፓስፖርት፣ ቪዛ የሚባል ነገር አለ። ከዛን እሱን እስከምንጨርስ ነው እንጂ አልቀረንም። ከዛ በኋላ ታክመሽ ስትመጪ እንደ ልብሽ መጫወት ትችያለሽ። የፈለግሽው ምግብ ትበያለሽ። እሺ
እሺ አባዬ። ግን ቅድስትዬ ናፈቀች።
በቃ አንቺና ቅድስት እናትና ልጅ ሆናችሁ ቀራችሁ አይደል?
አንተ ሳትኖር እኮ እማዬ ብዬ ነው የምጠራት።
ይኸውልሽ እማዬ ማለት የለብሽ። እማዬ የምትባለው እናት ብቻ ናት። እሺ
እሺ አባዬ። ግን ቅድስትዬ አትመጣም?
ትመጣለች። ምሳሌ ደግሞ እኔ ያለሁልሽ አይደል እንዴ? እኔ ካለው ሌላ ሰው ምን ይሰራልሻል?
ቅድስትዬ እኮ ትሰራልኛለች፣ ብዙ ነገር ታጫውተኛለች።
በቃ እሺ ምሳሌ፣ አሁን ተኝ እሺ። እሷ ትመጣልሻለች። እኔ ታች ሞገስን አግኝቼ እመጣለሁ።
እሺ አባዬ።
ተኝ እናት። አውቃለሁ ሞገስ፣ ራስ ወዳድ ሆኜ ይባላል፣ ግን ደግሞ ምንም አማራጭ የለኝም። አንተ በእኔ ቦታ ብትሆን እሺ ምን ታደርግ ነበር?
ይኸውልህ ነገሩን አውቃለች ሉላ።
ማለት እሷን እንደመያዣ አድርገን እንዳመጣነት ነው?
አዎ፣ እና በጣም ነው ያዘነችብኝ።
እሺ ሞገስ፣ አሁን እኮ አማራጭ የለንም። ቅድስት እንዴት አድርገን ነው የምናስፈታት? እሺ
እኔ እንጃ አላውቅም። እኔ ምንም ነገር ማሰብ አልቻልኩም።
አማራጭ የለንም። አንተ ሉላን ድጋሚ አሳልፈ መስጠት ብቻውን አማራጭ ያለን።
እንዴ ከዚያስ ብሩክ፣ እንዴ እኔ እኮ ሁሉም ነገር አጥቻለሁ። ከዚህ በኋላ ደግሞ ሉላን እስከ መጨረሻው ካጣዋት እኔ ህይወት አይኖረኝም። እኔ ይህንን ማድረግ አልችልም።
እሺ አንተ በእኔ ቦታ ብትሆን ምንድን ነው የምታደርገው? እሱን ከነገርከኝ እኔም አደርጋለሁ። ንገረኝ
እስኪ። እኔ ልጠይቅህ፣ በእኔ ቦታ ሆነና አንተ ሃይማኖትን ስጥ ትባል ትሰጣለህ?
ሞገስ እባክህ አታስጨንቀኝ። እሺ ሉላ ምን አለች?
እሷማ በቃ ያላችሁን ካደረገላችሁ እኔን ወስዳችሁ ስጡኝ አስረክቡኝ ብላለች።
መቼ ነው ግን እኔ ከሰው ትከሻ የምወርደው? ሞገስ በልጅ አትፈተን፣ በልጅ አትፈተን። ስሜቱ ከባድ ነው። ደካማ ሆንኩኝ፣ እስረኛ ሆንኩኝ። አጠገብ ያሉትን ሰዎች ሁሉ እስረኛ አደረኳቸው በእኔ ምክንያት። በልጅ አትፈተን ሞገስ።
ምሳሌ እኮ የአንተ ልጅ ብቻ አይደለችም።
እውነት ይከብዳል ሞገስ። ቅድስት በእኔ ምክንያት ታሰረች። አንተ በእኔ ምክንያት ያለን ሀብትን ንብረትን አጣ። ሉላ ደግሞ ይኸው በእኔ ምክንያት እዚህ ከማትፈልገው አውሬው ሰውዬ ጋር ድጋሚ ይኸው አብረው ልትሆን ነው። እኔ ግን መቼ ነው ከሰው ትከሻ ሞገስ የምወርደው? መቼ ነው ራሴን ችዬ ብቻዬን ሁሉ ነገር ማድረግ የምችለው? ሞገስ ሰለቸኝ አሁንስ።
ይኸውልህ እኔ እኮ እንደዚህ እንድትማራ አይደለም። ሉላን ግን በእናትህ አሳልፈን አንስጣት። እኔ እኮ በጣም ነው የምወዳት፣ በጣም ነው የማፈቅራት። ደግሞ አስበው እስቲ የምትወዳትን ልጅ ለማይወዳት ለማትፈልገው ሰው ወስደህ ሂጂ ብሎ ማስረከብ ወንድ ነህና ይገባሃል።
ይገባኛል ሞገስ፣ በደንብ ይገባኛል። አንተና ሉላ ምን እንደሆናችሁ አውቃለሁ። በእኔ በጓደኛና በሉላ በፍቅረኛ መሀል አጣብቅኝ ውስጥ እንደገባህ አውቃለሁ። ግን ደግሞ እሺ ሞገስ፣ እኔ ምንም አማራጭ የለኝም። አይ ነው ራስ ወዳድ ነው የሚባለው፣ ግን ደግሞ ይህን ሁሉ ነገር የማደርገው ለምሳሌ ስል ነው ሞገስ፣ ለልጄ ስል ነው ይህን ሁሉ ነገር እያደረኩ ያለሁት።
Hello ማለት ደህና ነኝ። ሞገስና ብሩክን አየኋቸው።
ሌላ ሰው አብሯቸው አለ?
ብቻቸውን ናቸው። እየተጨቃጨቁ ይመስላል።
ኤፍራታ ናት። ብሩክና ሞገስን አይቻቸዋለሁ እያለችኝ ነው።
የት እንዳሉ ቦታውን በትክክል ንገሪኝ።
ማዞሪያው ጋር ናቸው። ሊሄዱ ይመስላል።
ይኸውልሽ እኔ አሁን እመጣለሁ። የሚሄዱበትን ቦታ በደንብ እያየሽ ተከታተያቸው። በመኪና ካሉ በራዩ ተከታተያቸው።
ኧረ እኔ እፈራለሁ ዝና።
አቺ ምንድን ነው እፈራለሁ ምናምን የሚባል ነገር አይሰራም። ተከታተያቸው ያልኩሽ እኮ ነው።
እሺ።
ሉላ ወይም ልጁ አብረዋቸው የሉ?
ብቻቸውን ናቸው።
መጣሁ። 5 ደቂቃ ከተንቀሳቀሱ ራቅ ብለሽ ጠብቂያቸው።
ልቀቅኝ! ልቀቅኝ!
የት ነው ተወልደሽ ያደግሽው? የአዲስ አበባ ልጅ ነሽ?
አይ አይደለሁም።
በቤት ሰራተኝነት ምን ያህል ቆይተሻል?
ጋሼ ብሩክ ጋር ብቻ ነው የገባሁት። 6 ዓመት ነው እሱ ጋር የቆየሁት።
ልጁንስ ምን አይነት ህመም ነው ያመማት?
እኔ እንጃ፣ ግን ዶክተሩ በዚህ 3 ወር ውስጥ ካልታከመች ልትሞት ትችላለች ብሏል።
የዋናው ግጭት ምክንያት ይሄ ነው ማለት ነው?
አዎ ጋሼ።
አንቺ ለምን ነበር በሽጉጥ የመታሻት?
ማለት?
ማለቴ ምን አነሳስቶሽ ነው?
እኔ እንጃ፣ እኔ አላውቅም፣ አላስታውስም።
እስኪ ይህን ሽጉጥ አቀባብለሽ እዛ ጋር ትመችልኛለሽ።
እንዴ ጋሼ፣ እዚህ ቤት ውስጥ ለምን?
ፖሊስ ያዘዘሽን ተግባር የመተግበር ግዴታ አለብሽ።
እሺ።
ተይው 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 ተይው። አየሽ፣ ከመተኮስሽ በፊት እዚህ ጋር ማቀባበል ያለብሽ ነገሮች አሉ። ካቀባበልሽ በኋላ ማነህ ሳጅን? ና እቺ ምስኪን ልጅ አስወጣልኝ አንዴ ና።
አዝናለሁ ሞገስ። ድጋሚ አሁንም ሉላ መልሰን መስጠት አለብን። ካልሆነ ግን ሁሉም ነገር ይበላሻሽብናል።
በቃ ሂድና ራስህ ንገራት፣ አውጣና ስጣት። እኔ ግን አይን እያየ ከዚህ በኋላ እሷን አሳልፌ አልሰጣትም።
Hello አለቃ፣ ልጅቷ እንዳልተኮሰች አረጋግጠናል። ነገር ግን መሀሌት ልጅቷን ለምን ተኮሰች ብላ ልከሳት እንደቻለች አልገባንም። ጉዳዩ ተጨማሪ ምርመራ የሚያስፈልገው ይመስለኛል። ለማንኛውም ልጅቷን አሁን ለቀናታል። እሺ፣ ክትትላችንን አጠናክረን እንቀጥላለን። ታዛዥ ነኝ አለቃ።
ማህሌት ማህሌት፣ ልንገርሽ፣ ተይኝ በቃ። እኔ አሁንማ እኮ ምን ያደርግልኛል? ተገኙ እኮ በቃ። ስሚኛለሽ፣ ዝና አንገታቸውን አንቆ ሚስቱን ተረክቦ ይመጣል።
ከምር ልንገርሽ፣ አንቺ ብቻ ተይኝ።
ስሚኛለሽ፣ ብትነግሪኝ በፍጹም አላውቅሽም። አንዴ እጄ ገብተሻል።
ኧረ ማህሌት ማህሌት፣
እንዳቃጠልሽኝ አቃጥልሻለሁ።
ቆይ ተይኝ። ኧረ ማህሌት ተይኝ እባክሽ፣ ማህሌት ተይኝ።